አባቴ ዘንድሮ እንደው መድኃኒዓለም እንዲህ በስመ አብ ወወልድ ወመንፈስ ቅዱስ እንዲህ አንዱ አዙሮ ይደበድባል ያልሽ አንዱ ቢደበድብሽ ጥሩ ነው። አይታችኋል ማቴ እንዲሁ ሴክሲ እንኳን ቢሆን እንዲያው ብታሻፍጅ እንኳን ጭርታም አንድ እንኳን አይታችኋታል። እመቤቴን ያ ቪዲዮ ላይ ጡቷ እንዲህ በእጇ እንዲሰንጥቃ ይዛ ደግሞ ያኔም እኮ filter አድርገሽ ነው ዳቦሽ። የኢንስታግራም filter አለ እኮ፣ ያ ብልጭልጭ ብልጭልጭ አለ ሁሉ የሚጠቀመው። እሱን እንኳን አድርገሽ ሰውነትሽ እንኳን እንትን ያላል። እጇን በዚህ ሰዳ ገብታ አሁን ያሻፍዳችኋል ወንዶች። እንደው መድኃኒዓለም ያሳያችሁ። የእሷ ቪዲዮ ላይ ምኑ ነው የሚያሳፍደው? አሁን እኔ ባሳይሽ እኔ እንዲህ አይነት ነገር እዚያ social media ላይ አላደርግም ብዬ እኔ ቤታዬ፣ ኧረ እናቴ እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ። No, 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 no። እንኳን የቆመበት ሊቆም ያሰበ ሁሉ ነው የሚተኛው። በአንቺ ቤት ልታሻፍጂ ነው አይደል ያልሽው? ተኝቷል። የብዙ ወንዶች አሁን የብዙ ወንዶች የሀበሻ ወንዶች ሕክምና ላይ ይገኛሉ። እቃቸው አልነሳ ብሎ በአንቺ የተነሳ ተኝቶባቸዋል። ይኸው አሁን ሕክምና ላይ ነው ያሉት። መዓት ሀበሻ ኢትዮጵያ ውስጥ ሕክምና ላይ ይገኛል። እቃው ተኝቶ አልነሳ ብሎ በአንቺ የተነሳ የሎስ ያንሳሽ ሚሳይል ልቀቅብሽ።
ጥሩ ነበረ። እኛ ስለምንለው ነው፣ ስለሚቀናባቸው አይደለም፣ ስለምትናቁ።
ትቀኛለሽ።
የሰው ልጅ የራሱ የሆነ ደረጃ እጇን ጎርጉሮ
ካልቀናሽ አታውሪ ስለኔ። ደግሞ የኔ አይነት couch ነው ያላት። ይህንን ሶፋ አውጥቼ ጥለዋለሁ። ደግሞ አንድ አይነት ሶፋ ነው አውጥቼ ጥለዋለሁ። አየሁት ሶፋዋን። አሳ ጎርጓሪ ዘንድ ያወጣላሉ። አንቺ እጅሽን እየጎረጎርሽ አጥንትና ብረት ድስት የምታወጪ ሴትዮ አለሽ። በጣም የሄድሽበት። እኔ በአሽሙር አልናገርም። እኔ አስተዳደጊ አሽሙር እዚህ እዚህ አልገባም ማለት ነው። ቁጭ ቁጭ አድርጌ ነው የምነግርሽ። ይሄ ማህበረሰብ ነቅቷል፣ ነቅቷል። ግን ባይነቃም ቢነቃም እኔ ማውራቴን አላቆምም። አብረን እንነቃለን ተያይዘን። ብዙ ሰዎች በተናገርሽው ነገር እንዳለ መልስ መልሰውልሻል፣ ከ comment ከምን ጀምሮ። እኔ ግን ቤታዬ ዋናው ዋናዋ ዋናዋ አጥቂዋ እኔ ስለሆንኩኝ እኔ ነው የሚሄድብሽ። ቅስምሽንም ምንሽም ዳቦሽንም ምንሽንም ምነካው እኔ ቤታ ነኝ። ለማንኛውም ምን ብለሽ ተናግረሻል? ከሰማችኋት record ላይ ብዙዎቻችሁ ሰምታችሁ share አድርጋችሁልኛል። እንቅልፍም አታስተኙኝ። አንደኛ ጠላትሽ የምትሆነው ቤታ ናት። ያው በአሽሙር ነው እንግዲህ አንደኛ ጠላትሽ የምትሆን እሷ ናት። 4000 ሰው አየሽ ተብሎ እሷ ትበላሻለች፣ ትቀናብሻለች። የሰው ልጅ የራሱን ስራ ነው የሚያወራው። አንቺ እኔ ቤታዮ ላይ ሰው አያት ብለሽ ስሜን ለማጥፋት የሄድሽበት ርቀትና ክፋትን ስለምታቂ ሰው ሁሉ እንደዛ የሚያደርግ ነው የሚመስልሽ። ሰው ሁሉ እንደዛ የሚያደርግ ነው የሚመስልሽ። Guys፣ ልብሱ ስለሆነ ነው ቦርጭ መጣ ምናምን፣ ልብሱ ነው ራሱ ጥብቅ ያለ ልብስ ስለለበስኩ ነው። ይሁን ምን ችግር አለ? Anyways እኔ እኮ በልቼ አይደለም፣ የእናንተ stress ነው ሆዴ ላይ የተጠራቀመው። እንደ ሰው አጥንትና ቅልጥም እየከተትኩ አይደለም። ለማንኛውም ጭንቅላቴን አታወዛግቡኝ። ወደ ወሬ ስጨርስ ስድቡንም ምኑም ትሄዱበታላችሁ፣ ሀሜቱንም። እና አንቺ መጀመሪያ ጊዜ ከኔ ጋር ስትጣይ ፊንገርዬ፣ የኔ ጉርጓሪ፣ የኔ ጉርጉር አራርጊ፣ ከኔ ጋር መጀመሪያ ጊዜ ስትጣይ እኔን ያደረግሽኝ ነገር ምንድን ነበረ? ስሜን አጥፍተሽ እይታና view ስላለኝ እኔን ለመጣል የሄድሽበት ርቀት አላሳካልሽም፣ ቅንድብሽም ብዬ በህይወቴ ዘመን ስንቱን ሰድበሽ ያልቻልሽው እኔ ቤታዬ አይምሮሽ ውስጥ ቁጭ ብዬ ሳል የታለች የናቀችኝ ፊንገርዬ? በጣም ነው ምንቃት። ስለ እሷ ማንሳት አልፈልግም ብለሽ ነበረ። ዛሬም አወራሽ። አትንቂኝም ማማዬ፣ አትንቂኝም። የኔ ፈንጋሪ፣ የኔ ባለ አምስት ጣቷ፣ አንቺማ አትንቂኝም የኔ ማር። ውስጥሽን ነው ሰርስሬ የገባሁትኝ ውስጥሽን። ቢያንስ ለደጋፊዎችሽም ቢያንስ እንትን በይ፣ ለጥቃቅንና አነስተኛ ደጋፊዎችሽ ቢያንስ እንኳን በቃልሽ ተገኝላቸው። ኧረ እና እንዴ አይኖ እናንተ እንደሄድባት ትፈልጋላችሁ። እኔ ግን ለሸርሙጣ መልስ የለኝም። ዛሬም መለሽ አትንቂኝም ማማዬ፣ አትንቂኝም። ገንዘብሽ ነኝ እኮ፣ ገንዘቤ ዲባባ በይ ማሪ፣ ገንዘቤ ዲባባ ቤታዬ። ከዚህ በኋላ እንዳትሉኝ ገንዘቤ ዲባባ። አሮጊቶች እኮ ተነሱ እኮ በቃ ተንጫጩ። ልንገርሽ፣ በዚች ምድር ላይ አሁን በቲክቶክ ዓለም ላይ ማለት ነው እንደኔ እንቁርቲ የሚያቃጥላት የለም። አስረግጬ የምነግርሽ ለምን እኔ እንደ ሌሎቹ እንደናንተ ውግሜ እንትን አለ ዝም ብዬ እንቁራሪት ነገር ቢጤ አምጥቼ እንቁርቲ እንቁርቲ ተይዘሻል ምናምን ስላት ሳምንት ታወራለች።
አይሽ ጨጓራዋ እኔ ቀስ ብዬ ነው ነካ ማረጋትኝ። ከዛ 500 ሰው ይዛ የየየየየ ስትል ታወራለች። ዝም ብዬ ብርጭቆ ቢጤ አምጥቼ በእጄ እንዲህ ከጠጣሁኝ 6 ቀን ታወራለች። ዝም ብዬ ዊግ አስቀየርን ካልኩኝ 7 ቀን ታወራለች። አለማየሁ የሰው ባለ ትዳር፣ የሰው ባለ ትዳር ትዳር አፋተሽ ለካ አለማየሁን ስሸነቁሬ ኖርሽ ሰው ነሽ። ፍትህ ለአለማየሁ፣ ፍትህ ለአለማየሁ፣ ፍትህ ለአለማየሁ። አባይ የተባለ ሚስቱ ልጆቹ ሳይጠሩትኝ ከአሜሪካ ድረስ ኢትዮጵያ ሄዶ ቱርክ ወስዶ የሸጎረው ጋሽ አለማየሁ ፍትህ እንጠይቃለን፣ ፍትህ እንጠይቃለን ለአለማየሁ። አለማየሁ አሜሪካን ሀገር የምትኖር አባይ የተባልክ የምትጠራ ሚስት ያለ ልጆች ያለ ቱርክ ላይ ወንድላውን ፊንገርን ፖፖ ምጀነጅ ነው። አሁኑኑ በእኔ ሚዲያ ትፈልጋለህ፣ ትፈልጋለህ። ዘራፍ አካኪ ዘራፍ። እሺ።
ከዛም ግን ማለት ነው ከተጋባም በኋላ
ተጋብተሻል። ጭራሽ እግዚኦ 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 አሻበዴ አሻበዴ ጭራሽ ጭራሽ ብለሽ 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 አለማየሁ መሸንጎሩ ሳይቀር አግብተሽዋል። በቀለ ሁለቴ ሶስቴ ነው ለካ ያገባሽው። ለዚህ ነዋ ትዳር ባለ ትዳር ስታይ የምታብጁ። ማን ነው የሚባለው? የስሙን አምጡልኝ ባለው አሁን ጋራዥ ሰራተኛው ልጁ የወለደችበት እንዲህ ከዚህ በፊት ምን ብለሽ ነበር? ከባሌ ውጭ ማንም ነክቼ አላውቅም። የኬኳ አባት ብቻ ነው በህይወት ዘመኔ የኬኳን አባት አለማየሁ ነው ብለሽ ስሙን ቀይረሽው እንዳመጪ። ለምን ቢባል እዚህ ጋር ሁለት አፍ ሊሆንብሽ ነዋ። ባለትዳር ነበር አላውቅም። አሜሪካ ነው የሚኖረው። የልጅሽ አባት የኬኳ አባት ደግሞ ጋራጅ ሰራተኛ ኢትዮጵያ ውስጥ እየቆረቆረ ይገኛል። ሁለት ነገር በአንድ ላይ ይህንም ህዝብ ማጫወት አትችል።